እግዚአብሔር ስሙ ለዘላለም የተባረከ ይሁን። የጊዜው መልእክት ስለሆነ ማለት ነው። ክብር ለመንፈስ ቅዱስ ይሁን። እንግዲህ እንደተለመደው አንዳንድ ሰው ጌታ ሆይ ዛሬ የልቤን ትናገረኛለህ ብሎ መጥቶ ሊሆን ይችላል። የልብ መልእክት የለም ዛሬ፣ የልቡ መልእክት ግን አለ። እግዚአብሔር የልቡን ወደ ልባችን እንደሚያመጣ ምንም ጥርጥር የለኝም። ሁላችን ለእግዚአብሔር ቃል ክብር ተነስተን ቆመን አንደኛ ነገሥት ምዕራፍ 13 ላይ ያለውን ቃል እናወጣና እንደገና ደግሞ አክለን ሁለተኛ ነገሥት ምዕራፍ 22ን ካነበብን በኋላ እንቀመጣለን። እንግዲህ መሪዎች ዛሬ ለቀቅ አድርገው ነው የሰጡኝ። እስከ 7 ሰዓት ድረስ በመድረኩ ላይ እንድከርምበት ፈቅደውልኛል። በደንብ ሰነብታለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። አንደኛ ነገሥት ምዕራፍ 13 ቁጥር 1 ላይ ሁላችሁ ወይም ደግሞ አብዛኛዎቻችን የምናውቀው የእግዚአብሔር ቃል ክፍል እንደሆነ አስባለሁ። ምናልባት እንደኔ ፈቃድ ቢሆን ይሄንን መልእክት ዛሬ ባላስተላልፍ ደስ ይለኛል። ነገር ግን ፈቃዳችንን ለፈቃዱ አስረክበን ከሰጠን ስለቆየን ሐሳባችንን ሳይሆን ሐሳባችንን ለገዛ ጌታ የእሱን ሐሳብ በእኛ ሐሳብ ውስጥ እናስተላልፋለን። የሚጠቅመንም እሱ ስለሆነ ማለት ነው። ቁጥር 1 ጀምሮ አነበዋለሁ በጌታ በኢየሱስ ስም። እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። ቁጥር 2፣ በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል። ዕጣንም የሚያጥኑብህ የኮረብታ መስገጃዎች ካህናት ይሰውብሃል፣ የሰዎችንም አጥንት ያቃጥላል ብሎ በእግዚአብሔር ቃል ጮኸ። ቁጥር 3፣ በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በላዩ ያለው አመድ ይፈሳል ብሎ ምልክት ሰጠ። ንጉሡም የእግዚአብሔርን ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእሱም ላይ የዘረጋት እጅ ደረቀች፣ ወደ እርሱም ይመልሳት ዘንድ አልተቻላትም። የእግዚአብሔርም ሰው በእግዚአብሔር ቃል እንደሰጠው ምልክት መሠዊያው ተሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጅህንም ወደ እኔ ትመልስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞም ሆነች ይላል። የምናገርበት የመልእክት አቅጣጫ ወይም እግዚአብሔር በዚህ ጉባኤ መካከል ተናገር ያለኝን ሐሳብ መለስ ብዬ ምዕራፍ 2ን ዝቅ ብዬ ላንብብ። መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል። ዕጣንም የሚያጥኑብህ የኮረብታ መስገጃዎች ካህናት ይሰውብሃል፣ የሰዎችንም አጥንት ያቃጥላል ብሎ በእግዚአብሔር ቃል ጮኸ። በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል። ጌታ እንዲህ ብለህ ጩህ ነው ያለኝ፣ መሠዊያው ይሰነጠቃል። እንጸልያለን። መንፈስ ቅዱስ ሆይ ስምህ ለዘላለም የተባረከ ይሁን። ዛሬም ኢየሱስ ብለን ይሄንን ስም እንጠራለን። የሚያድንን ስም እንጠራለን። የሚታደግን ስም እንጠራለን። አውሬውን የሚመታውን ስም እንጠራለን። ትውልድ የሚያሻግረውን ስም እንጠራለን። የወደቀውን ቤትህን የሚያነሳውን ኢየሱስ የሚለውን ስም እንጠራለን። መናፍስቶች ወገባቸው ይፈታ፣ የበሽታ ኃይል ይቅለጥ። በናዝሬቱ ጌታ በኢየሱስ ስም ሰማያት በላያችን ላይ እንዲተረተሩ፣ ክብር አካባቢውን እንዲገዛ፣ መንፈስህን ሁለንተናችን እንዲቆጣጠር በጌታ በኢየሱስ ስም የባሪያህን ከናፍርቶች እንድትቀባ እግዚአብሔር ሆይ ሁለንተናችንን እንድትቆጣጠር በኢየሱስ ስም ጸልያለሁ። ያለ መከልከል በመካከላችንና በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። እንቀመጣለን። እንደተቀመጥን ይሄንኑ ክፍል እንደያዝን ምዕራፍ 22 ሁለተኛ ነገሥት ላይ ልምጣና አንብቤ መልእክቴ ላይ ትኩረት አድርጌ እናገራለሁ። ሁለተኛ ነገሥት ምዕራፍ 22 ቁጥር 1 ጀምሮ እንደዚህ ይላል። አለፍ አለፍ እያልኩ አነበዋለሁ። ኢዮስያስም መንገስ በጀመረ ጊዜ የ8 ዓመት ልጅ ነበረ። በኢየሩሳሌምም 31 ዓመት ነገሰ። እናቱም ከባሰሮት የሆነ የአዳያ ልጅ ይዲዳ ነበረች።
በእግዚአብሔር ፊት ቅን ነገርን አደረገ፣ በአባቱም በዳዊት መንገድ ሁሉ ሄደ፣ ቀኝም ግራም አላለም ይላል። ቁጥር 8ን እናንብበው። ካህኑም ኬልቅያስ ጸሐፊውን ሳፋንን የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ አለው። ኬልቅያስም መጽሐፉን ለሳፋን ሰጠው ይላል። ቁጥር 13ን ላንብበው። እንዲህ ይላል፣ አባቶቻችን በእርሷ ላይ የተጻፈውን ሁሉ ይሰሩ ዘንድ የዚችንም መጽሐፍ ቃል ስላልሰሙ በላያችን የነደደ የእግዚአብሔር ቁጣ እጅግ ነውና ሄዳችሁ ስለ እኔና ስለ ሕዝቡ ስለ ይሁዳም ሁሉ የዚችን የተገኘችውን መጽሐፍ ቃል እግዚአብሔርን ጠይቁ ብሎ አዘዛቸው ይላል። አለፍ አለፍ እያልኩ ምዕራፍ 23 ላይ መምጣቴ አይቀርም። ምናልባት አልፎ አልፎ መካከል ላይ አዋጁን አብረን እንድናውጀው ልጠይቃችሁ እችላለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በቦሌ ቃለ ሕይወት መሰዊያ ላይ ለኢትዮጵያ ቤተ ክርስቲያን የእግዚአብሔር ያልሆነ መሰዊያ ይተረተራል። የእግዚአብሔር ያልሆነ መሰዊያ ይሰነጠቃል። ምንድን ነው እያወራህ ያለኸው ከቤ? መለስ ስንበልና ምዕራፍ 13 ነገሥት መጽሐፍ ላይ ከመምጣታችን በፊት ምዕራፍ 12 ቁጥር 25 ላይ አንደኛ ነገሥት ሁላችሁ የምታውቁት የእግዚአብሔር ቃል ክፍል አለ። ምናልባት መስመር ለማስያዝ ያክል ነው ወዲህ ወዲህ የማስብላችሁ፣ እንደምትረዱኝ ተስፋ በማድረግ ማለት ነው። ምዕራፍ 12 ቁጥር 25 ላይ ሁላችሁ የምታውቁት የእግዚአብሔር ቃል ክፍል እንዲህ ብሎ ይናገራል። አነበዋለሁ በጌታ በኢየሱስ ስም። አንደኛ ነገሥት ምዕራፍ 12 ቁጥር 25 ላይ። ይሄ ማለዳ የፍተሻ ማለዳ ነው። እግዚአብሔር ኢትዮጵያን የሚፈትሽበት፣ ቤተ ክርስቲያንን የሚፈትሽበት፣ ሰማይ ያላጸናቸው፣ ሰማይ ያላቆማቸው ሁኔታና ጊዜዎችን ጠብቀው በእግዚአብሔር አደባባይ ላይ የተተከሉ አጋንንታዊና ሰዋዊ መሰዊያዎች ይጠረጋሉ። አዎ፣ ጨለማው አይወደውም። ይህንን አዋጅ አውጃለሁ። ኃላፊነቱ የተወሰነ 32 ጥርስ ከአንድ ምላስ ጋር የሰጠኝ የሰራዊት ጌታ እግዚአብሔር ነው። እናገርበታለሁ። ቁጥር 25 እንደዚህ ይላል፣ ኢዮርብዓምም በተራራው በኤፍሬም አገር ሴኬምን ሰርቶ በዚያ ተቀመጠ። ደግሞም ከዚያ ወጥቶ ጵኒኤልን ሰራ። ኢዮርብዓምም በልቡ አሁን መንግስቱ ወደ ዳዊት ቤት ይመለሳል፣ ይህ ሕዝብ በእግዚአብሔር ቤት መስዋዕትን ያቀርብ ዘንድ ወደ ኢየሩሳሌም ቢወጣ የዚህ ሕዝብ ልብ ወደ ጌታቸው ወደ ይሁዳ ንጉሥ ወደ ሮብዓም ይመለሳል፣ እኔንም ይገድሉኛል አለ። ንጉሡም ተማከረ፣ ሁለትም የወርቅ ጥጆች አድርጎ እስራኤል ሆይ ወደ ኢየሩሳሌም ትወጡ ዘንድ ይበዛባችኋል፣ ከግብፅ ምድር ያወጡህ አማልክቶችህን እይ አላቸው። አንዱን በቤቴል ሁለተኛውን በዳን አኖረ። ለአንዱም ጥጃ ይሰግድ ዘንድ ሕዝቡ እስከ ዳን ድረስ ይሄድ ነበርና ይህም ኃጢአት ሆነ። በኮረብታዎችም ላይ መስገጃዎችን ሰራ። ከሌዊ ልጆች ካይደሉ ከሕዝብ ሁሉ ካህናት አደረገ እያለ የእግዚአብሔር ቃል ይናገራል። ሁላችሁ እንደምታውቁት ሕዝበ እስራኤል ለቂጣ በዓል፣ ለዳስ በዓል፣ ለመከር በዓል የእግዚአብሔር ቃል እንደሚነግረን ኢየሩሳሌም ድረስ ሄደው መስዋዕት እንደሚያቀርቡ፣ የተለያዩ የምስጋና በዓላቶችን እንደሚያደርጉ የእግዚአብሔር ቃል ይነግረናል። አንዳንዶች በአካል እንኳን መገኘት ያልቻሉ በስደት ምድር የነበሩ ሰዎች እንደነ ዳንኤል መስኮቶቻቸውን ወደ ኢየሩሳሌም አንጻር ከፍተው ለእግዚአብሔር ይሰግዱ ነበር፣ ወደ እግዚአብሔር ይጸልዩ ነበር፣ በጉልበታቸው ተንበርክከው ይማልዱ ነበር። ይሄ ለምንድን ነው የሆነው ካላችሁኝ፣ እግዚአብሔር በሙሴ አንደበት የመረጠው ቦታ አለ። Locate ያደረገው፣ appoint ያደረገው ቦታ አለ። ያም ቦታ ምንድን ነው ካላችሁኝ፣ ኢየሩሳሌም ይባላል። ወደ ኢየሩሳሌም አንጻር መስኮታቸውን የሚከፍቱበት እግዚአብሔር የለየው፣ የቀደሰው፣ የመረጠው፣ ያስቀመጠው ሰፈር ስላለ ነው። ኢዮርብዓም ግን በውስጡ ስስት ገባበት። እግዚአብሔር ያላነገሰው ወዳጆቼ ሆይ ሰው ቢያነግሰውም እንኳን አይሰነብትም። እግዚአብሔር ያላወጣው እንደ ዳዊት ወንድም ድንገት ብድግ ብሎ፣ I'm sorry፣ እንደ ሰለሞን ወንድም ድንገት ብድግ ብሎ ንጉሥ እሆናለሁ ብሎ እንደተነሳው ለሰከንድ፣ ለሰዓታት፣ ለቀናቶች ሊወጣ ቢችልም መውረዱ አይቀርም። ምክንያቱም እግዚአብሔር ያልደገፈው መሰነካከሉ ስለማይቀር ማለት ነው። ኢዮርብዓም ስስት ስለገባበት ወደ ኢየሩሳሌም መሄድ የለባችሁም አለና ሰፈር ውስጥ አማልክቶችን ወይም ጣዖታቶችን ሰራላቸው። አንደኛውን በዳን አንደኛውን በቤቴል ተከለውና እንደዚህ አላቸው፣ እስራኤል ሆይ ስማ፣ ከግብፅ ምድር ያወጣ አማልክቶችህ እነኚህ ናቸው አላቸው። ሕዝበ እስራኤል ሁለቴ እንኳን ማሰብ አልፈለገም። ከግብፅ ምድር ያወጣኝ፣ የፈርዖንን መንጋጋ የሰበረ፣ ጠሊቁን ባህር መንገድ ያደረገልኝ ማን እንደሆነ አውቃለሁ፣ ልታታልለኝ አትችልም ማለት አልደፈረም። በዳንም በቤቴልም የተተከለውን ጣዖት ይሄንን ከማድረጉ ባሻገር እግዚአብሔር ካህናት ከየት ሰፈር እንደሚመጡ በቃሉ ተናግረዋል። ነገር ግን ከሌዊ ወገን ያልሆኑ ጥሪት እንጂ ጥሪ የሌላቸውን አምጥቶ የእግዚአብሔር ባልሆነ መሰዊያ የእግዚአብሔር በሆነ መቅደስ ውስጥ አስቀመጣቸው። እየሰማኝ ያለ ሰው እጆቹን ያሳየኝ። እየሰማኝ ያለ ሰው ዜናው የእግዚአብሔር ነው። ለዝርዝሩ ነው እኔ የቆምኩት፣ እግዚአብሔር እንዳናገረኝ ለመናገር ማለት ነው። ወዳጆቼ ወይ ይሄንን ሲያደርግ አንድ እንኳን ከመካከላቸው ተነስቶ አይሆንም፣ እንዲደረግ ዘንድ አይገባም፣ ከግብፅ ምድር ያወጣን ማን እንደሆነ እናውቃለን ማለት አልፈለጉም። አሜን አሉ። እናንተ እሺ አሉ፣ ሰገዱለት፣ አጠኑለት። ልክ በስም ካልሆነ በስተቀር በግብር አንድ አይነት እንደሆነው እንደ ሙሴ አጋር እንደ አሮን ማለት ነው። ሙሴ ተራራ ላይ ወጥቶ እንደ ዘገየ ባዩ ጊዜ ሕዝበ እስራኤል መጡና ከግብፅ ምድር ያወጣን ሰው ሙሴ አሉት። ምዕራፍ 32 ላይ ዘጸአት ማን እንደሆነ አናውቅም። የእግዚአብሔርን አገልጋዮች መካድ የጀመሩ ሰዎችን ከኮሮና ይልቅ ሽሻቸው። ምክንያቱም ቀጥሎ እግዚአብሔርን መካዳቸው ስለማይቀር ያገለገሏቸውን፣ የረዷቸውን፣ ያስተማሯቸውን፣ በድካማቸው የቆሙትን ሰዎች deny ማድረግ ከጀመሩ ወዳጆቼ ሆይ የሆነ ነገር ከጀርባቸው ቆሟል። ከእግዚአብሔር ያልሆነ ነገር ጸሎት ያስፈልጋቸዋል። አናቀው። ስለዚህ በፊታችን የሚሄድ አምላክ ስራልን ጭር ሲል አንወድም አሉ። እግዚአብሔር ከሌለበት ውዑታ እግዚአብሔር ያለበት ጭርታ ይሻለናል። እንግዳ እሳት ታስታውሳላችሁ? የእግዚአብሔር ያልሆነ እሳት ከመሰዊያው እሳት አይጥፋ ብሎ ነበር አለ እግዚአብሔር። ሲያዩት እሳት የለም፣ ሲመለከቱት ibiddi hin jiru። እሳት እንደሌለ ባዩ ጊዜ ምን ይደረግ ሲባል አንዳንዴ አይታችኋል። እኔ የቢሾፍቱ ልጅ ነኝ። ቢሾፍቱ ነው ተወልጄ ያደግኩት። ብዙ ቤቶች ውስጥ አሁን የምናገረው ነገር የለም። አንዳንድ ቤት ግን አሉ። አንዳንድ ቤት አሉ። ይሄ chimney የሚባል ነገር ታውቃላችኋል። አዲስ አበባዎች በደንብ ነው የምታውቁት። እውነተኛው እሳት ነው ያለው ቢሾፍቱ። እውነተኛ ቤቶች ስላሉ ማለት ነው። የድሮ ቤቶች ናቸው። ይሄ የ Air Force ምናምን background ያላቸው ቤቶች የራሻ ቴሌቪዥን እና እውነተኛውን እሳት አታጡም፣ ያቀጣጥሉበታል። አዲስ አበባ ግን እንደ ቢሾፍቱ መስሎኝ አንዴ አንዳንድ ቤት ማለት ነው ለካ አያቃጥልም፣ ግን ትርክክ ያለ እሳት ነው ይመስላል። ተጠጋና የው ተኝተህበት ፎቶ ብትነሳ አያቃጥልህም። ከእንደዚህ አይነት artificial ህይወት፣ ከእንደዚህ አይነት ከተበላሸና ካታለለን ካጭበረበረን መሰዊያ እግዚአብሔር ቤተ ክርስቲያንን ይፍታት። እንግዳ እሳት ነው፣ የሌለ እሳት ነው፣ የእግዚአብሔር ያልሆነ እሳት ነው፣ የውሸት እሳት ነው። ወዳጆቼ ሆይ ከእጃቸው ተቀብሎ በአጭር ቋንቋ መባ ሰብስቦ ሊሆን ይችላል። እናንተን ከሚከፋችሁ ዋናው እናንተ እንዳይከፋችሁ እንጂ ምንም ይሰራላችኋል በሚል ሰራላቸውና እስራኤል ሆይ አላቸው፣ ከግብፅ ምድር ያወጣችሁ አምላካችሁ ይሄ ነው አላቸው። አሮን ነው ያለው፣ ይሄ ነው አላቸው። ህዝቡም no አላለም። አሮንም እኔ የምሰራላችሁ እግዚአብሔር የለም፣ የሰራችሁ እግዚአብሔር ነው ያለው ማለት አልፈልግም። ከሚከፋቸው፣ የህዝቡ ፊት ከሚጠቁር፣ ሰፊው ህዝብ ከሚያዝን፣ እረ ወዳጆች ሆይ፣ 99.9 የኢትዮጵያ ሕዝብ አዝኖ እግዚአብሔር ፈገግ ይበል። የእሱ ደስታ ነው እኮ ኃይላችን። የእግዚአብሔር ደስታ እኮ ነው ሞገሳችን። እርሻችን የሚባረከው፣ ባህሮቻችን ትክክለኛ ሰፈራቸውን የሚይዙት፣ ተራሮቻችን የሚዋቡት፣ ሽማግሌዎቻችን የሚከበሩት፣ ሴቶቻችን የሚከበሩት እግዚአብሔር ፈገግ ካለ ነው። ያለበለዛ ወርቁ መደበሱ አይቀርም። ሽማግሌዎች መናቃቸው አይቀርም። ቆነጃጅቶች ቀሚሳቸው መጎተቱ አይቀርም። ምክንያቱም እግዚአብሔር ክብሩ ያልሆነለት ትውልድ ምንም ክብር የለውም። ወዳጆች ሆይ፣ ምንም ምንም። ይሄንን በደንብ ነው መናገር የምፈልገው። በተረጋጋ ሁኔታ ሊያውም እኮ በቤቴል ነው የተከለው። በእግዚአብሔር ቤት እኮ ነው የተከለው። እንደ ልቡ የሚፈልገው እያደረገ ራሱን ያለ ምስክር የማይተው እግዚአብሔር፣ ራሱን በየዘመናቱ ሰው ያለው ጌታ። አንዳንዶቻችን እግዚአብሔር ቤቱን የረሳ፣ እግዚአብሔር ቤቱን የጣለ፣ ውስጣችን ይቃጠላል። ውስጣችን የሚነድ እሳት አለ። መቼ ነው የሚል ነገር ውስጣችን ይጮሃል። ነገር ግን ውጪውና እኛ ውስጥ ያለው ሲተያይ የተፋታ ይመስላል። እግዚአብሔር ቀን አለው። ጊዜው አሁን መጥተዋል። ይሄንን መናገር ፈልጋለሁ። You'll see ከኮሪደር ልማቱ ይልቅ በእግዚአብሔር ቤት ውስጥ የተጠቀጠቀ አጋንንታዊ መሰዊያ፣ ሰዋዊ የሆነ ጣዖት በአደባባይ ይሰባበራል። በአደባባይ ይሰባበራል። በአደባባይ ይሰባበራል። በአደባባይ ይሰባበራል። ግድ ነው፣ ግድ ነው። ይሄ ቤት የጎጠኞች ቤት አይደለም። ይሄ ቤት የጎሰኞች ቤት አይደለም። ይሄ ቤት የሙሰኞች ቤት አይደለም። ይሄ ቤት የከፋፋዮች ቤት አይደለም። ይሄ ቤት የጸሎት ቤት ነው። ይሄ ቤት የፈውስ ቤት ነው። ይሄ ቤት የተአምራት ቤት ነው። ይሄ ቤት የክብር ቤት ነው።
ይሄው ነው ወዳጆቼ ሆይ፣
ቤቱ የእውነት አምድና የሕያው የእግዚአብሔር ቤተ ክርስቲያን ነው እንደተባለ ይሄ ቤት የጸሎት ቤት ነው ወዳጆቼ። ይሄ ቤት የተአምራት ቤት ነው። ይሄ ቤት የሞቱ የሚነሱበት ቤት ነው። ይሄ ቤት የተሰበረ የሚጠገንበት ቤት ነው። ይሄ ቤት የደረቀ የሚለመልምበት ቤት ነው።
ይሄ ቤት ሰዎች ከጨለማ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የሚመጡበት ቤት ነው። ልቤን ምን እንደሚነካው ታውቃለህ ፓስተር? ይሄ ከምርኮ የተረፈው ሕዝብ በታላቅ ስድብና መከራ ውስጥ እያለ አልገባውም። ከምርኮ ተርፈዋል፣ ግን ስድብ ውስጥ ነው ያለው፣ ጉስቁልና ውስጥ ነው ያለው። ነህምያ መጥቶ አይናቸውን እስኪከፍትና ከዛ ጉስቁልና ለመውጣት ለመስራት እስኪመጡ ድረስ ለ17 ዓመት ወይ 14 ዓመት ቤተ መቅደስ ሊሰሩ መልሷቸው እግዚአብሔር ሊበሉ፣ ሊጠጡ፣ ሊገቡ፣ ሊጋቡ፣ ሊዋለዱ ሳይሆን የቤቱን ክብር ሊመልሱ በጀት መድቦላቸው፣ ብርና ወርቅ የኔ ነው ብሏቸው፣ መንፈሴ ከእናንተ ጋር ይሆናል ብሏቸው ቁጭ ብለዋል። ይኮመኩመዋል፣ ይበላዋል፣ ይጠጣዋል፣ ደሞዝ ይቀበላል፣ በቀዳዳ ኪስ ነው የሚከተው። ይለብሳል፣ አይሞቀውም፣ ይተኛል፣ አይረካም። እረፍት የለም። እረፍትን የሚሰጥ እግዚአብሔር ነው። አልጋን መግዛት ይቻላል፣ እንቅልፍን መግዛት አይቻልም፣ አይቻልም። ቅዠትን በታንክ መከላከል አይቻልም። የጣፈጠን እንቅልፍ የሚሰጥ የሰራዊት ጌታ እግዚአብሔር ብቻ ነው። እና በሐጌ አንደበት እግዚአብሔር እንዲህ ይላቸዋል፣ የእኔ ቤት ፈርሶ በተሸላለሙ ቤቶቻችሁ የምትቀመጡበት ጊዜው ነው። ይሄንን ቤት በቀድሞ ክብሩ ሳለ የሚያውቀው ማን ነው? አሁን በፊታችሁ እንደ ምናምን አይደለም ይላቸዋል። ወደ ቀድሞ ክብሩ እንዲመጣ ትፈልጋላችሁ? ተነሱና ስሩ። ማን እንደሆነ አላውቅም። አንድ ሰው፣ አንድ ፈላስፋ ይመስለኛል፣ እስር ቤት የተወለደ ሕፃን ልጅ እስር ቤት ቤቱ ይመስለዋል ብሎ የጻፈውን የከተበውን ጽሑፍ አይቻለሁ። ወዳጆቼ ሆይ፣ ነገሮች በበረዱበት ስለተወለድን ቤቱ የሚያክለው ይሄ ብቻ እንደሆነ እንዳታስቡ። ይሄ ቤት የተፈራ ቤት ነው። አሕዛብ ጽድቋን፣ ነገስታት ክብሯን የሚያዩባት የእግዚአብሔር ቤተ ክርስቲያን ነች። እንዳላከርማችሁ ከባድ ጸሎት ስለምንጸልይ ማለት ነው። አሜን።
ኢየሱስ ጌታ ነው። የተረጋጋውን የኢዮርብዓምን አደራረግና ማንም አይነካኝም፣ ማንም ሊረብሸኝ አይችልም፣ ነገሮችን አድርጌ ጨርሻለሁ ባለበት ሰው የማያጣ እግዚአብሔር ወጣት ነቢይ ከይሁዳ ወደ ቤቴል ተልኮ መጣ። ይዞት የመጣው መልእክት እንደ ሰውኛ እልል የሚያስብል አይደለም። አንድ ሰው አጠገቡ ያለው ሰው እንዲህ እንዲል ይፈልጋለሁ። የሚረብሹ ሰዎች እየመጡ ነው በሉት። የሚረብሹ ሰዎች ይረብሻሉ በሉት። ይረብሻሉ። ነገሮች ተረጋግተው እንዳይቀጥሉ፣ አጋንንታዊ አሰራር ተረጋግቶ እንዳይቀጥል፣ ሰዋዊ አደራረግ ተረጋግቶ እንዳይቀጥል የሚረብሹ ሰዎች እየመጡ ነው። እየመጡ ነው። ሴትና ወንድ ልጆች እየመጡ ነው። የሚረብሹ ልጆች እየመጡ ነው። መማለጃ ማይቀበሉ እየመጡ ነው። ፖስተር ማይገርማቸው እየመጡ ነው። ከመካከል ይወጣሉ፣ ከደጅም ይመጣሉ።
መጣ። ተጋብዞ አይደለም የመጣው። እስቲ የምትሚሰማህን ተናገር ብሎ አይደለም የመጣው። ተልኮ ነው የመጣው። ተልኮ ነው የመጣው። ሲመጣ ደግሞ ልናገር ብሎ አስፈቅዶ አይደለም። መሰዊያ ሆይ፣ መሰዊያ ሆይ፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል። ምን ይላል? ስሙ፣ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል። ጠንቋዮች የሚያጥኑበት መሰዊያ፣ ጠንቋዮች የሚያጥኑበት የኮረብታ መስገጃዎች፣ ቦታው የካህናት ሆኖ እያለ፣ ቦታው የእግዚአብሔር ቤት ሆኖ እያለ ነገሮችን disorder ያደረገው አሰራር ይቋረጣል አለ። እንደለመደው ልምድ አለው። እንደ ለቅሶ ቤት ንፍሮ ያገኙትን መስገድ የሚችሉ የሚመስላቸው ሰዎች አሉ። ያዙት ሲል እጁ ደርቃ ቀረች ይላል። አምላክ አብሯቸው የሚሰራ፣ እንደፈለክ የማታመሰቃቅላቸው፣ እንደፈለክ የማታዝረክረካቸው፣ የሚንበረከኩለት አንድ ብቻ የሆነ፣ ስሙ የሰራዊት ጌታ እግዚአብሔር የሆነ ሴትና ወንድ ልጆች እግዚአብሔር ለቤቱ ተሐድሶ በጣም ደስ ብሎኛል። ቅድም ወንድማችን ማስታወቂያ ሲናገር ስለ ተሐድሶ እየተማራችሁ እንደሆነ ስሰማ ለቤቱ ትክክለኛ ውበት፣ ለቤቱ ትክክለኛ መልክ፣ ለክብሩ መመለስ ምክንያት የሚያደርጋቸው ሴትና ወንድ ልጆች ምልክታቸው ረባሾች ናቸው። ፕሮቶኮል አይጠብቁም፣ አይጠብቁም፣ አይጠብቁም። ሰብረው ነው የሚገቡት። ሰብረው ነው የሚናገሩት። ሰብረው ነው የሚያወሩት። ሃሌሉያ!
ያዙት አለ። እጁ ደርቃ ቀረች ይላል። ከዛው ሲሄድ መሰዊያው ተሰነጠቀ፣ አመዱም ፈሰሰ ይላል። ፈሰሰ ይላል። ቶሎ ቶሎ እያሰርኩ ልምጣ፣ ከአዲስ ኪዳንም ማውራት ስላለብኝ። ወዳጆቼ ሆይ፣ መቼም ይህንን ሳልናገር ወደሚቀጥለው ባልፍ ጥሩ ስለማይሆን፣ የኢዮርብዓም እጅ ያላቆመው የእግዚአብሔር ነቢይ፣ የኢዮርብዓም ያዙት የሚል አዋጅ ያልገደበው የእግዚአብሔር ነቢይ፣ ጥቅስ የለመደ፣ ትንቢት የሚያውቅ፣ መገለጥ ተናግሮ የሚያውቅ፣ ስለ መገለጥ የገባው መጽሐፍ ሽማግሌው ነቢይ የሚለው ነገሩት አይደለም ሄደው የሆነውን ነገር ሁሉ ሲነግሩት ቤት በኩል ነው የሄደው አላቸው። በአፌ ቃል ካለ እግዚአብሔር በትውልድ መካከል እውነትን እንድናገር ከላከኝ አሻራህን ተከትሎ እየመጣ ያለ፣ quotation ተከትሎ እየመጣ ያለ፣ የቱ ጋ ነው የምትገኘው? በምኑ ጋ ነው የምትገኘው? እንዴት ነው ልንይዛት የምንችለው? የሚል የጨለማ ዓለም ምክር የፈረሰ ይሆን፣ የፈረሰ ይሆን። እጆቻችሁ ከፍ አድርጉና ይፍረስ ብለጡ፣ ይፍረስ። ምልክቱን ባንቺ ላይ ያደረገ የሚጠብቅሽ፣ የማይተኛ፣ የማያንቀላፋ፣ የሚያስመልጥሽ የሰራዊት ጌታ እግዚአብሔር የታመነ አምላክ ነው። አትፍሪ። ረድኤትሽ ካንቺ ጋራ ነው። ጠባቂ ካንተ ጋራ ነው። እረኛ ካንተ ጋራ ነው። የእረኞች አለቃ ካንተ ጋራ ነው።
አትፍራ የኔ ወዳጅ። ደረሰበት ይላል አይደል? ዛፍ ስር ተቀምጦ ደረሰበት። እኔ ራሱ እንዳንተ ነብይ ነኝ አለ።
መልአክ ተገልጦልኝ ነበር። አትብላ ተብለሃል አይደል? አዎ፣ አብላው ብሎኛል። መቼም ስስ ስስ ቦታ አለን አይደል? ሰዎች በጌታ ነን ሲሉን ወዲያው ነው ክው የምንለው። ያ ሰፈር ማንም በቀላሉ ሰብሮት የማይገባውን ልብ ከጌታ ቀጥሎ ሰብረው የሚገቡት የጌታን ስም የሚጠሩብኝ ሰዎች ናቸው። ያንን ካልከፈትክ ታዲያ ምን ትከፍታለህ? ጥቅስ ጠቅሶ ነው ያስከፈተው። ነብይ ነኝ፣ ተናግሮኛል፣ ገልጦልኛል ሲለው ከፈተ። አበላና አስበላው። በእናንተና በቤታችሁ ላይ ግን አይሆንም። ቃል መጥቷላ። እጆቻችሁ ከፍ አድርጉና አልበላም በሉ ባካችሁ። ብለጡ ከኔ ጋር አልበላም።
ቃል ኪዳኑን የማያረክስ፣ ከአፉ የወጣውን የማይለውጥ እግዚአብሔር። ቶሎ ቶሎ ልፍጠንላችሁ። እንደተናገረው ቃል ቅድም ምዕራፍ 22 ላይ ያነበብኩት ኢዮስያስ መወለድ ብቻ አይደለም፣ የ8 ዓመት ልጅ እያለ እግዚአብሔር አመጣና አነገሰው። ይሄ ክፍል በመልእክት ወደ እኔ ከመምጣቱ በፊት ወዳጆቼ ሆይ ግራ ይገባኝ ነበር። የ8 ዓመት ልጅ እንዴት ንጉሥ ይሆናል ብዬ። በዘመናት የሸመገለ እግዚአብሔር ከጀርባው አለ። የኪዳን አምላክ ዓላማውን በላዩ ላይ ያደረገ፣ ከማን ጋር በምን ጉልበት እግዚአብሔር እንዳለ ስለማናውቅ ወዳጆቼ ሰዎችን በሜትርና በሌትር እንድንለካ እግዚአብሔር አይፈልግም፣ አይፈልግም። በምን ክብር? አጠገቧ የነበረው ዮሴፍ የማርያም እጮኛ ማርያም ውስጥ ማን እንዳለ ቢያቅ ኖሮ በስውር ሊተዋት አያስብም ነበር። በተሻሸ አይደለም፣ በተዋወቀ አይደለም፣ አብሮ በበላ አይደለም፣ አብሮ በዋለ፣ አብሮ በገባና በወጣ አይደለም፣ በመገለጥ ነው። እግዚአብሔር ካልገለጠልን ማን ጋር በምን ክብር፣ ማን ጋር በምን ኪዳን እግዚአብሔር እንዳለ ላናውቅ እንችላለን።
ኢዮስያስ ወደ ንግስና መጣ። ወደ ንግስና ያመጣው ችሎታው አይደለም፣ የተማረበት ትምህርት ቤት አይደለም፣ profile ኡ አይደለም። የተነገረው ኪዳን፣ የተነገረው ቃል፣ የተነገረው ትንቢት አመጣው። በጣም የሚገርመው ግን የመጣበትን ዓላማ አልተረዳውም ነበር። ለምን እንደመጣ፣ ለምን እንደነገሰ አላወቀውም ነበር። እስከ መቼ ካላችሁኝ መጽሐፉ እስኪገኝ፣ መጽሐፉ እስኪገኝ። የቱ መጽሐፍ? ስለ ቤቱ የሚያወራው የእግዚአብሔር መጽሐፍ፣ ስለ ስርዓቱ፣ ስለ ሕጉ፣ ስለ አወጣት፣ ስለ አገባቡ የሚያወራው መጽሐፍ እስኪገኝ ድረስ የመጣበት አጀንዳ አልገባው። የመጽሐፉ revival መምጣት ያለበት ይመስለኛል። ካህኑ ኬልቅያስ ይላል፣ ቅድም አንብቤዋለሁ። ካህኑ ኬልቅያስ ጸሐፊው ሳፋንን የሕጉን መጽሐፍ የት ነው ያገኘው? በእግዚአብሔር ቤት ውስጥ። የትኛው ቤት? ምዕራፍ 23 ላይ መጥቼ አነሳለሁ። የተለያዩ የእግዚአብሔር ያልሆኑ መሰዊያዎች የተተከሉበት ቤት ውስጥ መጽሐፉ አለ። ፍርስራሹ ሸፍኖታል። መጽሐፉን ልትሸፍነው ብትሞክርም ልትቀብረው ግን አትችልም። ምክንያቱም አፍ አለው። ተሞክሮ ነበር፣ ሊያጠፉት አይችሉም። የሕያው የእግዚአብሔር እስትንፋስ ያለበት ቃል ስለሆነ አግኝቻለሁ አለ። ኬልቅያስም መጽሐፉን ለሳፋን ሰጠው። ሳፋንም አምጥቶ ለንጉሱ ለኢዮስያስ ጋር አነበበለት ይላል። ሲነበብለት ኢዮስያስ እንደ ፍቅር እስከ መቃብር አይደለም የሰማው። የቤቱን ስርዓት የሚያወራ፣ የቤቱን መልክ የሚያወራ፣ የቤቱን ውበት የሚናገር ስለነበር ልብሱን ምን አለ ይላል፣ ቀደደ ይላል። ከዛ ያደረገው እንደዚህ ነው። በዚህ መጽሐፍ የተጻፈውን ሕግና ስርዓት ስላላደረጉ በአባቶቻችን ላይ የነደደ የእግዚአብሔር ቁጣ እጅግ ታላቅ ነው። ስለ መጽሐፉ መጠየቅ አለበት፣ እግዚአብሔር ሊጠየቅ ይገባል ብሎ ከነገረ በኋላ ምዕራፍ 23 ላይ እንዲህ ይላል። ንጉሱም ላከ፣ የይሁዳንና የኢየሩሳሌምን ሽማግሌዎች ሁሉ ሰበሰባቸው። ንጉሱም ወደ እግዚአብሔር ቤት መጣ፣ ከእርሱም ጋር የይሁዳ ሰዎች ሁሉ፣ በኢየሩሳሌም የሚኖሩ ሁሉ፣ ካህናቱና ነቢያቱ እስከ ታላላቆቹ ድረስ መጡ። በእግዚአብሔር ቤት የተገኘውን የቃል ኪዳኑ መጽሐፍ ቃል ሁሉ በጆሮአቸው ምን አለው ይላል፣ አነበበው ይላል። እባካችሁ ቅዱሳን ከኔ ጋር በሉ እስኪ፣ አነበበው።
ከዚህ በላይ ማለት ይቻላል። አነበበው። ንጉሡ በአምደ ወርቁ አጠገብ ቆሞ እግዚአብሔርን ተከትሎ ይሄድ ዘንድ ትእዛዙንም ምክሩንም ስርዓቱንም በፍጹም ልቡና በፍጹም ነፍሱ ይጠብቅ ዘንድ በዚህ መጽሐፍ የተጻፈውን የቃል ኪዳን ቃል ያጸና ዘንድ በእግዚአብሔር ፊት ቃል ኪዳን አደረገ። ሕዝቡም ሁሉ ቃል ኪዳን ገቡ ይላል። ምን ብለው ነው ቃል ኪዳን የገቡት? እንደዚህ መጽሐፍ ያልሆነውን ነገር በሙሉ እናስወግዳለን። እንደዚህ መጽሐፍ ያልሆነውን ነገር በሙሉ፣ በእግዚአብሔር ቤት የተገኘ፣ በእግዚአብሔር ቤት ያለ ነገር ግን master plan ኑ ወይም ስለ ቤቱ የሚያወራው መጽሐፍ ከሚናገረው በተቃራኒ ያሉትን ነገሮች በሙሉ እናስወግዳለናል። እሱ ብቻ አይደለም፣ ህዝቡም ቃል ኪዳን ገባ ይላል። ክብሩ ምን ውስጥ እንዳለ ገብቶታል። ኃይሉ ምን ውስጥ እንዳለ ገብቶታል። ታዲያ ቀጥሎ ምን ያደረጉት? ቁጥር 4፣ ንጉሱም የካህናቱን አለቃ ኪልቅያስን በሁለተኛውም ማዕረግ ያሉትን ካህናትን በረኞቹንም ለበዓልና ለማምለኪያ አጸድ ለሰማይም ሰራዊት ሁሉ የተሰሩትን ዕቃዎች ሁሉ በሉት ከኔ ጋር፣ ምን ይላል? በሉት ከኔ ጋር፣ ምን ያደርጋሉ መቅደስ ውስጥ? ምንድን ነው የሚሰሩት መቅደስ ውስጥ? ቤቱ የእግዚአብሔር ቤት ነው። መቅደሱ የእግዚአብሔር መቅደስ ነው። ካህናት ነው የሚያጥኑበት። ምን ያደርጋል? ይሄ ሁሉ፣ በጣም ይቅርታና አማርኛ ስጠቀም፣ ይሄ ሁሉ ኮተት ምን ያደርጋል? ደግሜ ባነበው ደስ ይለኛል። ለሰማይ ሰራዊት፣ ለበዓል፣ ለማምለኪያ አጸድ የተሰሩትን ዕቃዎች ሁሉ ከእግዚአብሔር መቅደስ ያወጡ ዘንድ አዘዛቸው ይላል። ምክንያቱም ከመጽሐፉ የተቃረነ ነው። ከመጽሐፉ ጋር የተፋታ ነው። በመጽሐፉ ላይ የተገለጠ አይደለም። ከመጽሐፉ ጋር የሚጣረስ ነው። አስወጡ አላቸው። ቀጥሎ ያለው እንዴት ልቤ እንደሚባርከው አትጠይቁኝ። በኋላ ስንጸልይ እንደሱ ነው ማድረግ ያለብን። ለሰይጣን የምንተውለት ሰይጣንን ብቻ ነው። እንዳትሰስቱለት፣ እችኛዋ ብትቀር እንዳትሉ። ክብራችን ያለው እዚህ ውስጥ ነው። አሜን ነው ቅዱሳን። I don't know፣ እኔ እንግዲህ ጸሎት አገልግሎት ውስጥ ስለማገለግል ጨከን ብዬ እናገር ይሆን አላውቅም። እግዚአብሔር ግን ተናገር ብሎኛል። መሰዊያው ይሰነጠቃል። ቁጥር 5 እንደዚህ ይላል። ወደ ቤቴልም፣ ቁጥር 4 ልጨርሰው። በቄዶርም ሜዳ አቃጠላቸው። ከዛስ አመዱንም ወደ ቤቴል ወሰደው። የይሁዳም ነገስታትን በይሁዳ ከተሞች በነበሩበት በኮረብታው መስገጃዎች፣ በኢየሩሳሌም ዙሪያ ባሉ መስገጃዎች ያጥኑ ያኖሯቸውን የጣዖታቱን ካህናት ለበዓልና ለፀሐይ ለጨረቃም ለከዋክብትም ለሰማይ ሰራዊትም ሁሉ ያጥኑ የነበሩትን ምን አለ ይላል። ይሄ ሁሉ የነበረው የት ነው? በእግዚአብሔር መቅደስ ውስጥ አስወገደ ይላል። ቀጥሎስ ወዳጆቼ ሆይ፣ ቁጥር 6፣ ያጥኑ የነበረውን አስወገደ፣ የማምለኪያ አጸድንም ጣዖት ከእግዚአብሔር ቤት ወደ ኢየሩሳሌም ውጪ ወደ ቄድሮን ፈፋ አወጣው። በቄዶርም ፈፋ አጠገብ አቃጠለው፣ አድቅቆም ትቢያ አደረገው። ትቢያውንም በሕዝብ መቃብር ላይ ጣለው። ሴቶቹም ለማምለኪያ አጸድ መጋረጃ ይፈትሉባቸው የነበሩትን በእግዚአብሔር ቤት ውስጥ ያሉትን የሰዶማውያንን ቤቶች አፈረሰ። ካህናቱንም ሁሉ ከይሁዳ ከተሞች አወጣቸው። ከጌባም ጀምሮ እስከ ቤርሳቤ ድረስ ካህናት ያጥኑበት የነበረውን የኮረብታ መስገጃ ሁሉ እርኩስ አደረገው። በከተማውም በር በግራ በኩል በነበረው በከተማይቱ ሹም በኢያሱ በር መግቢያ አጠገብ የነበረውን በሮቹን መስገጃዎች አፈረሰ እያለ ምዕራፍ 23ን ስታነቡ መጽሐፉን እያየ እንደ መጽሐፉ ያልሆነውን ሲያነክተው ታያላችሁ። እባካችሁ ንገሩልኝ፣ አጠገባችሁ ያለ ሰው ሰማይ የማያውቀው በሉት እባካችሁ። ከመጽሐፉ የተቃረነ የትኛውም አሰራር፣ የትኛውም አደራረግ፣ የእግዚአብሔር ያልሆነ መሰዊያ ዛሬ በዚህ ማለዳ ይጠረጋል፣ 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 ይጠረጋል። ቀኑ ነው ዛሬ፣ ቀኑ ነው ዛሬ።
ለእግዚአብሔር የቀና አለ እኛ መካከል? ለእግዚአብሔር ቀንቻለሁ የሚል ሰው አለ? ቤቱ የክብር ቤት ነው የሚል አለ። የኃይል ቤት ነው የሚል አለ። የሞገስ ቤት ነው የሚል አለ። ይመለከተኛል የሚል ለእግዚአብሔር በእልልታ በጭብጨባ ክብር ያምጣ። ወዳጆች፣ አዎ እንደሱ ነው። የማፍረስ revival፣ የመናድ revival፣ የመጥረግ revival። እግዚአብሔር መጠረግ ያለበትን በእኔ ይጠርጋል የሚል ይጩህና አሜን። ማንሳት ያለበትን በእኔ ያነሳል የሚል ይጩህና አሜን። ክብር ለመንፈስ ቅዱስ ይሁንለት። መጽሐፉን እያየ እንደ መጽሐፉ ያልሆነውን ወደ መጽሐፉ ክብር፣ ወደ መጽሐፉ ውበት፣ ወደ መጽሐፉ እውነት እንዴት እንደመለሰው ምዕራፍ 23 እናንተ እዩት። ቦሌ አካባቢ ያለው ሰዓት ፍሬን ስለሌለው አንድ ክፍል ልጨምርና በአዲስ ኪዳን ሐሳብ አድርጌ እጠቀልላለሁ። ምክንያቱም 7 ሰዓት ላይ ማቆም ስለሚኖርብኝ ማለት ነው። ሕዝቅኤል ምዕራፍ 8 ላይ ሁላችሁ የምታውቁትን የእግዚአብሔር ቃል ክፍል ላንሳ። እግዚአብሔርን ያራቀብን፣ የእግዚአብሔርን መዓዛ ከድንኳናችን፣ ሀልዎትን ከሰፈራችን ያራቀ፣ ነገር ግን የሚገራርም ታፔላ ድሪቶ የተደረተለት የእግዚአብሔር ያልሆነ የትኛውም ነገር 10 ዓመት ያስቆጥር፣ 20 ዓመት፣ 30 ዓመት ያስቆጥር፣ 40 ዓመት፣ በናዝሬቱ ጌታ በኢየሱስ ስም ይጠረጋል። ትንቢተ ሕዝቅኤል ምዕራፍ 8 ሁላችሁ የምታውቁት የእግዚአብሔር ቃል ክፍል እንደሆነ አስባለሁ። እንዲህ ይላል ምዕራፍ 8 ቁጥር 1 ላይ ትንቢተ ሕዝቅኤል አነበዋለሁ። በኋላ ላይ ለጸሎት ከመነሳታችን በፊት እግዚአብሔር ኃይልን ለሕዝቡ እንደሚያካፍል እርግጠኛ ነኝ። ሰይፋቸው የሚታደስላቸው፣ እግዚአብሔር ጉልበታቸውን የሚያድስላቸው፣ እንደ ቀድሞ ሳይሆን በሰባት እጥፍ የሚነሱ፣ የቤቱ ቅናት የሚበላቸው ሴትና ወንድ ልጆች ጽንሳቸው እንደገና መዝለል ይጀምራል። ቁጥር 1 ጀምሮ ላንብበው። በጌታ በኢየሱስ ስም አነበዋለሁ። በስድስተኛውም ዓመት በስድስተኛውም ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ፣ የይሁዳ ሽማግሌዎች በፊቴ ተቀምጠው ሳሉ፣ በዚያ የጌታ የእግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ እነሆም እንደ እሳት የሚመስል አምሳያ ነበር። ከወገቡም ምሳያ ወደ ታች እሳት ነበረ። ከወገቡም ወደ ላይ እንደ ጸዳል ምሳሌ እንደሚያብለጨልጭ የወርቅ ምሳሌ ነበር። እጅ መሳይንም ዘረጋ፣ በራስ ጠጉሬም ያዘኝ። መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔር ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚያመለክተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዚያም ቅንዓት የሚያነሳሳ የቅንዓት ጣዖት ተተክሎ ነበር። እነሆ በቆላው እንዳየሁት ራእይ የእስራኤል አምላክ ክብር በዚያ ነበር። እርሱም የሰው ልጅ ሆይ፣ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔንም አነሳው፣ ወደ ሰሜን መንገድ አነሳው። እነሆም በመሠዊያው በር በሰሜን በኩል በመግቢያው ይህ የቅንዓት ጣዖት ነበር። እርሱም የሰው ልጅ ሆይ፣ የሚያደርጉትን ከመቅደሴም ያርቁኝ ዘንድ የእስራኤል ቤት በዚያ የሚያደርጉትን ታላቁን ርኩሰት ታያለህን? ደግሞም ተመልሰህ ከዚያ የበለጠ ታላቅ ርኩሰት ታያለህ አለኝ ይልና ቁጥር 16ን ላንበው። እናንተ ምዕራፍ 8 ሙሉን አንብቡት ቤታችሁ። ወደ እግዚአብሔርም ቤት ወደ ውስጠኛው አደባባይ አመጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሠዊያው መካከል 25 የሚያህሉ ሰዎች ነበሩ። ከዚያስ ጀርባቸው ወደ እግዚአብሔር መቅደስ ፊታቸው ወደ ምስራቅ ነበር። እነርሱ ወደ ምስራቅ ለፀሐይ ምን ይሉ ነበር? ይሰግዱ ነበር። እርሱም የሰው ልጅ ሆይ፣ ይህን አይተሃልን? በዚህ የሚያደርጉትን ይህ ርኩሰት ያደርጉ ዘንድ ለይሁዳ ቤት ጥቂት ነገር ነውን? ምድሪቱ በግፍ ሞልተዋታል፣ ያስቆጡኝም ዘንድ ተመልሰዋል። እነሆ ቅርንጫፍንም ወደ አፍንጫው አቅርበዋል። ስለዚህ እኔ ደግሞ በመዓት በመዓት እሰራለሁ፣ ዓይኔ አይራራም፣ እኔም አላዝንም።
ወደ ጆሮዬም በታላቅ ድምፅ ቢጮሁ አልሰማቸውም እያለ ይናገራል። ሰብሰብ ላድርግ ወዳጆቼ። መቅደሱ የእግዚአብሔር መቅደስ ነው። የእግዚአብሔር ቤት ነው። ካህናት ያሉበት ቤት ነው። ቅዱሳን ያሉበት ቤት ነው። እግዚአብሔር ወሰደኛል። በራእይ ነው የወሰደኛል። ስገባ እነኛ 25 የሚያክሉ ሰዎች ጀርባቸውን ለማን ሰጥተውታል? ለእግዚአብሔር ሰጥተውታል። ጀርባቸውን ወደ እግዚአብሔር መቅደስ አድርገው ፊታቸውን ደግሞ ለፀሐይ አድርገው በእግዚአብሔር ቤተ መቅደስ፣ በእግዚአብሔር ቤት ስግደትን አምልኮን ሊቀበል ባለው ንጉሥ ቤት ለፀሐይ ይሰግዱ ነበር። ለእግዚአብሔር ጀርባ ተሰጥቶታል። እግዚአብሔር ፊት ተነስቶታል። እግዚአብሔር አምልኮ የተገባው፣ መስዋዕት የተገባው፣ ክብር የተገባው የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ በዓመታት መካከል የማይጠረጠር፣ የነጥብ ያክል እንኳን እንዲህ ሊያደርግ አይችልም የማይባል አምላክ ጀርባ ተሰጥቶት ትልቅ በዛ መቅደስ ፀሐይ ነበረች። እግዚአብሔር ነቢዩን ሙሉን ስታነቡት ግንቡን ንደለው ይለዋል። አስፈቅጃቸው ልንደል አይልም፣ ነደልኩት ይላል። ርኅራኄ አያስፈልግም። ሰብረ ግባ ካለ ሰብረ መግባት ነው። ግንቡን አላልኩም። እግዚአብሔር ነቅለ ግባ ካለ ነቅለ መግባት ነው። ብረቱን በር አላልኩም። ምን እያወራው እንዳለ የአማኞች ጉባኤ ስለሆነ ታውቁታላችሁ። አንድ እርግጠኛ የሆነ ነገር ልናገር። ይሄ ከሰዓት የአምላክ እጅ በየቸርቹ በየምድሪቱ የሚያልፍበት ጊዜ ነው። አሜን። አንዳንዴ እኮ ይጠፋብናል ራሱ ደፍረን የመናገር ልቡን ሁሉ ሊቀሙን ይፈልጋሉ። No, no፣ ምናሽሞነሙነው ጣዖት የለም። ምናሽሞነሙነው ሽሩሩ የምንለው ጣዖት የለም፣ የለም። ቤቱ ባለቤት አለው። እስቲ ከኔ ጋር በልጆቻችሁ ከፍ አድርጉና ቤቱ ባለቤት አለው። የሞተለት አለው። ደም ያፈሰሰለት አለው። የተነሳለት አለው። የሚመጣለት አለው። ቤቱ ባለቤት አለው በሉ ከኔ ጋር። የቤቱ ባለቤት ማን ነው? የቤቱ ባለቤት ማን ነው? የቤቱ ባለቤት ማን ነው? ኢየሱስ ጌታ ነው።
ቤቱ ባለቤት አለው። እንደው መልክ ለማስያዝ ያክል አሁንም እንዳለ ታውቃላችሁ ወዳጆች። የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ፣ በስማም ሰዓቱ እንዴት ነው የሚጋልበው? ቶሎ ቶሎ ልፍጠን። ምዕራፍ 16 ቁጥር 13 ላይ ጌታ ኢየሱስም በፊልጶስ ቂሳሪያ አገር በደረሰ ጊዜ ይላል፣ ጠጋ አለና ደቀ መዛሙርቱን ሐዋርያቱን እንዲህ ብሎ ጠየቃቸው። ሰዎች የሰው ልጅ ማን እንደሆንኩ ይላሉ? እባካችሁ አጠገባችሁ ያለ ሰው ዛሬ ትዋጋለህ፣ ደግሞም ታዋጋለህ በሉት። ትዋጋለህ። የእግዚአብሔር ያልሆኑ መሰዊያዎችን በሉት፣ እግዚአብሔር ባንተ ተጠቅሞ ያፈርሰዋል፣ ይንደዋል፣ ያደቀዋል፣ ይጠርገዋል። አሜን። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ሰዎች የሰውን ልጅ ማን እንደሆነ አንዳንዶች አለው ጴጥሮስ ኤርሚያስ ይለዋል፣ ሌሎች ከነቢያት አንዱ ይለዋል፣ አንዳንዶች ደግሞ ኤልያስ ነው ይለዋል፣ አንዳንዶች ዮሐንስ ነው ይለዋል። ጌታ ኢየሱስ አካባቢው ስለሱ ያለውን ምልከታ መስማት ፈልጎ አይደለም፣ እነሱን ነው መቃኘት የፈለገው። Isin hoo, isin hoo maal jettu jedheen። ትርጉሙን ፓስተር ኤርሚ ተረጉምላቸዋል። እናንተስ ማን እንደሆንኩ ትላላችሁ? ይሄን እንደዚህ ያለ ጴጥሮስ፣ ሐዋርያው ጴጥሮስ፣ አንተ ለኛ ኤልያስ አይደለህም፣ አንተ ለኛ ኤርሚያስም አይደለህም፣ አንተ ለኛ ከነቢያት አንዱም አይደለህም፣ አንተ ለኛ መጥምቁ
የእግዚአብሔር ልጅ ክርስቶስ ነህ አለ። እስቲ ባካችሁ እጆቻችሁ ከኔ ጋር ከፍ አድርጉና አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሉ ከኔ ጋር። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ይሄ ነው አይደል የቤተ ክርስቲያን መሰረት? ይሄ ነው አይደለም? የዮና ልጅ ስምዖን ሆይ፣ ስጋና ደም ይሄንን ከምድር የተቀዳ አይደለም። ይሄ መገለጥ ይሄንን በሰማይ ያለው አባቴ እሱ ነው የገለጠ። እውነት እልሃለሁ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ኤልያስ ላይ የቆመ church crack ያደርጋል። ጴጥሮስ ላይ የቆመ crack ያደርጋል። አንዳንዶች እንደሚሉት ጴጥሮስ በጴጥሮስ ላይ ነው የመሰረታት ይላሉ። አይደለም? ጉማጅ አለት ላይ አይደለም church የቆመችው። ይከተላቸው ከነበረው አለት፣ ከዛ አለት ጠጥተዋል። ያም አለት ክርስቶስ ነበር እንደተባለ በነቢይ በጽዮን የከበረና የተፈተነ የመሰረትን ድንጋይ አኖራለሁ፣ በሱ የሚያምን ለዘለዓለም አያፍርም እንደተባለ፣ ወዳጆቼ ሆይ፣ የመሰረቱ ድንጋይ፣ የቤተ ክርስቲያን መሰረት፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ባለቤት የናዝሬቱ ኢየሱስ ይባላል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ክብር አላችሁ ለዚህ ወዳጆቼ ይባላል። ታስታውሳላችሁ ጌታ ኢየሱስ እነ ጴጥሮስ እነ ዮሐንስ ከሐዋርያቱ አንዱም ሊነኩት ያልፈለጉትን ክልል አለፈና ምዕራፍ 4 ዮሐንስ ወንጌል ላይ አንዲት ሳምራዊትን ሴት እንደዚህ አላት፣ ውሃ አጠጪኝ። በሳምራውያንና በአይሁዳውያን መካከል በዕብራውያኑ መካከል ህብረት አልነበረም በተለያዩ ምክንያቶች። አንተ ዕብራዊ ስትሆን አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ አለችው። እንደዚህ አላት ጌታ፣ ውሃ አጠጪኝ የሚልሽና የእግዚአብሔር ስጦታ እሱ ማን እንደሆነ ብታውቂው ኖሮ ትለምኚው ነበር አላት። በደንብ ተከተሉ ወዳጆች። ያኔ እንደዚህ አለችው፣ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ አለችው። አባቶቻችን ሁሉ ከዚህ ጉድጓድ ጠጥተዋል። ለኢየሱስ ስለ ያዕቆብ ትሰብከዋለች። የዘመኑን church ትመስላለች እቺ ሴት። ለኢየሱስ ስለ ያዕቆብ ታወራዋለች። ጌታ እበልጣለሁ አላላትም። ከዚህ ውሃ የሚጠጣ ዳግመኛ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን፣ እስቲ በኢየሱስ ጥሙ የቆረጠለት አለ እዚህ ቤት? ቁርጥ ያደረገለት እርፍ። እኔ ጌታዬን ካገኘው በኋላ ጠምቶኝ አያውቅም። ውሃ አላልኩኝም። እኔ ሌላ አምላክ ፍለጋ አልቀላወጥኩም። ሌላ እርካታ ፍለጋ ዞር ዞር አላልኩም። ጥም የሚቆርጥ ነዋ ወደ ውስጥ የመጣው፣ ረሃቤን ጸጥ የሚያደርግ ነዋ የመጣው። ከዚህ ጉድጓድ የሚጠጣ አላት ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም። ሴትይቱ እንደ ሰለቻት የምታውቁት፣ ጌታ ሆይ ይሄንን ውሃ ስጠኝ አለች። ይሄንን ውሃ ትፈልጊያለሽ? አዎ። ባልሽን ጠርተሽ ነይ አላት። የለኝም አትለውም። ማይዋሽበት ሰፈር እንደመጣች እንኳን አልገባትም። አምስት ባሎች አሉሽ፣ አሁንም አብሮሽ ያለው ባልሽ አራራ ነብይ ነህ እንዴ አለችው። አንድ ደረጃ ከፍ አደረገች። አንተ አንድ አይሁዳዊ መገለጥ የሚገለጥለት ሰው ሆነ ይሄንን ከነገርከን በትንቢት ይመጣል ሲባል የሰማነው መሲህ አለ፣ ይመጣል ሲባል የሰማነው ክርስቶስ አለ። እሱ ሲመጣ ሁሉን ይነግረናል አለች። ጌታ የምታወሪው እሱ ነኝ አላት። እንዴት ውስጥን ጸጥ ያደርጋል? ምን ማለት ነው? አብራራልኝ። ምን ለማለት ፈልገ ነው?
Concordance ኡ ምን ይለዋል? ዕብራይስጡ ምን ይለዋል? ግሪኩ ምን ይለዋል? አላለችው። ማሰሮዋን ጥላ ሄደች። ለአንድ ወር የሚበቃኝን እንኳን ልውሰድ አላለችም። ሳይገስጽ ከሴትዮዋ ውስጥ ያዕቆብ ጮሆ ወጣ። የእግዚአብሔር ያልሆኑ መሰዊያዎች። ቅድም ወንድሜ በዝማሬው ይዘምር ነበር። አንዳንዱ በአገዳ ያንጻል፣ አንዳንዱ በሳር ያንጻል፣ አንዳንዱ በድንጋይ ያንጻል፣ አንዳንዱ በወርቅ ያንጻል። ማነጽ አልተከለከለም። ነገር ግን በምን እንደታነጸ እሳቱ ይፈትነዋል ይላል። ማንም ያነጸበት እንዲጸናለት ተብሎም ተጽፏል። ወዳጆች ሆይ፣ ይሄ ከሰዓት ወይም ይሄ ማለዳ ወሳኝ ማለዳ ነው። ወሳኝ ማለዳ ነው። የቤተ ክርስቲያን መሰረት